እህቴ ነበረች የታመመችው። ያው ብዙ ቦታ ሄድን፣ አይሆንም፣ በጣም ከባድ ችግር ነው ያለው ምናምን አሉን። ወደ ጥቁር አንበሳ ተላክን። ጥቁር አንበሳም ያው ታውቃላችሁ ቶሎ አልጋ ማግኘት አስቸጋሪ ነው፣ ቶሎ ኦፕራሲዮንም ለመደረግ ከባድ ነው እና ሁሉም ሰው በቃ ቤተሰቦቼ በሙሉ ስውሯ ማርያም ለምነን አንድ ላይ ይዘናት ሄድን። በእውነት ነው የምላችሁ ከበር ጀምሮ ከጥበቃ ጀምሮ በቃ ሁሉም እሷ ያዘጋጀችው ነው የሚመስለው። በቃ ሁሉም ነገር ተስተካክሎ ጠበቀን። በኋላም ዶክተሮቹ ሲያዩት የተጻፈው ነገር በጣም ከባድ ስለሆነ ፈሩና risk ኡን አንወስድም፣ እሷ risk ኡን መብርሃን ትወስዳለች አልናቸው። ገባች፣ ተደረገች። ስዕል አድኗን ይዛ ልትገባ ስትል ወደ ኦፕራሲዮን ክፍል ነርሶቹ አይ ምንም ነገር አይቻልም ወደዚህ ይዞ መግባት ሲባል ዶክተሩ ወረቀቱን አይቶት ስለነበረ መግባት አለባት አለ። እሱም ደግሞ እጁ ላይ ተነቅሷት ነበርና አለች መግባት አለባት አለ። ገባች። እዚህ ደረት ኪሱ ላይ አድርጓት ነው የሰራውና በዛ ሰዓት ስትደረግ የተባለው ነገር እንደተፈራው አልነበረም። ሁሉም ነገር ቀለል ያለ ነበርና በሰላም ወጥታለች። አሁንም ደህና ናት፣ እግዚአብሔር ይመስገን።
አመስግኑ፣ አመስግኑ፣ አመስግኑ። ክብር ለድንግል ማርያም።
የሌላ ሰው ምስክርነት ነው። ደግሞ 13 ዓመት በፌስቡክ አይታ እኔ ምስክርነት ቶሎ ቶሎ ሰጣለሁኝ እና በፌስቡክ አይታ ጸበሏን ላኪልኝ እንትን ነው የምትኖረው ወደ ወላይታ ክልልና ጸበሏን ልኬላት በሹፌሮች 13 ዓመት ሙሉ እንቅልፍ የማይተኛና በጣም የሚያለቅስ የሚያስቸግር በሽተኛ ልጅ ነበረ። ጸበሏ እቤት ሲገባ ተፈውሷል ልጁ ሳይጠቀመው ገና።
አመስግኑ፣ አመስግኑ።